ብዙ ዘመን ያለ እግዚአብሔር ፕሮግራም ከመኖር አንድ ቀን በእግዚአብሔር ፕሮግራም መኖር ይሻላል። ብዙ ዘመን መኖራችን አይደለም የሰይጣንን ስራ የሚያፈርሰው። አንድ ቀን በእግዚአብሔር ፕሮግራም የሚኖር ሰው የአጋንንትን ምሽግ ይገለብጣል። ጮና እነሳለሁ በል እባክህ። ለበቀል የሚነሱ ሰዎች አሉ። ዛሬ ማታ በተለየ መንገድ የጌታ አጀንዳ የሚቀመጥባቸው፣ በዓይኖቻቸው ላይ እሳት የሚቀመጥባቸው፣ እግሮቻቸው በእሳት ውስጥ የሚነከሩ ብዙ ሰዎች አሉ እዚህ ጉባኤ መካከል። ጮህና እነሳለሁ በል እባክህ። በደረቁ አጥንቶች ላይ ሕዝቅኤል እንኳ ተስፋ ቆርጧል። በሕይወት ይኖራል ወይ ሲባል እኔ አላቅም አንተ ነህ የምታውቀው ብሏል። በአጥንቶቹ ተስፋ ያልቆረጠው ጌታ አዎ ቃል አለኝ ብሎ መናገር ጀመረ። ዝም ብሎ 42ኛ ነገር የለውም ጌታ። እግዚአብሔር በማርያም ላይ ዓይኑን አድርጓል። ዮሴፍ አውቋል ለመሆኑ አላለችም። መጀመሪያ ለሱ ንገረው አላለችም። ለምን በሱ በኩል አትመጣም አላለችም። ከትዳር ውጪ ጸንሰው የሚገኙ ሰዎች እንዲወገሩ ሕግ ያዛል። እንዴ ብወገርስ አላለችም። አቅጣጫ የሚያስቀይር ሰው ብዙ ነገር ሊታገስ ይችላል። በትዳር ግንኙነት መካከል ያለን ነገር ግን መታገስ አይችልም። እኔ አሁን ሚስቴ መጥታ ከሌላ ጸነስኩ ብትለኝ ከማጠሩ መወጠሩ የሚያሰኝ እርምጃ አልወስድም። ጨዋ ብቻ መሆን ምን ይሰራል? አሪፍ ብቻ መሆን ምን ይሰራል? ማይናገር ማይጋገር መሆን ምን ይሰራል? እግዚአብሔር ፕሮግራም እኮ ነው ዋናው ቁም ነገር። በጣም ደስ ብሎኛል። እግዚአብሔር አምላክ ከእናንተ ጋር ደግሞ ይሄን ጊዜ ስለሰጠኝ ለጌታ ክብር ይሁን። በጣም መልካም የአምልኮ መንፈስ በመካከላችን ነበር። እግዚአብሔር ደግሞ በቃሉ ይናገረናል። መጽሐፍ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። በተዘጋጀን መጠን እግዚአብሔር አምላክ ያለፈ ነገርን በሕይወታችን ያደርጋል። የቤተ ክርስቲያን መሪዎችን በጣም አመሰግናለሁ ይህን እድል ስለሰጡኝ። ጌታ እንደወደደ የጌታን ቃል በትህትና ለመናገር አፌን እከፍታለሁ። የመልእክቴ ርዕስ የእግዚአብሔርን ፕሮግራም ማስተናገድ የሚል ነው። እግዚአብሔር ፕሮግራም ያላስቀመጠበት አንድም ሰው የለም በዚህ ጉባኤ መካከል። እግዚአብሔር እንደ አቅማችን ሳይሆን እንደ አቅሙ በልቡ እንዳሰበ በእያንዳንዳችን ሕይወት ላይ ትልቅ ፕሮግራም አለው። የእግዚአብሔር ፕሮግራም ከእውቀታችን በላይ ነው። ከልምምዳችን በላይ ነው። ካስተዳደጋችን በላይ ነው የእግዚአብሔር ፕሮግራም። እግዚአብሔር ኃያል ነው፣ ማንንም አይንቅም እንደሚል መጽሐፍ፣ ኃያል ሆኖ ሳለ በታናናሾቹ በእኛ ላይ ፕሮግራም አለው። ከእግዚአብሔር ፕሮግራም ውጪ ሆኖ መኖር በጣም ምስኪንነት ነው። የእግዚአብሔርን ፕሮግራም አለማግኘት በጣም መበደል ነው። እንደተሳካላቸው እንደ ብዙ አይነት ሰዎች አይነት ኑሮ ልንኖር እንችላለን። ልንበላ ልንጠጣ እንችላለን። ጥሩ ልንለብስ እንችላለን። በጥሩ መኖሪያ ቤት ውስጥ ልንኖር እንችላለን። ትልቁ ስኬት የእግዚአብሔርን ፕሮግራም ማግኘት ነው። በዚህ አቅጣጫ ነው የእግዚአብሔርን ቃል የምናገረው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ እስከ 25 ድረስ ስለ አንድ ቤተሰብ እንዲህ አነባለሁኝ በጌታ በኢየሱስ ስም። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ።
ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ጌታ እንዲያስተምረን አጭር ጸሎት እናድርግ። ሃሌሉያ። ባስቀመጥከኝ ቦታ ጸንቼ እንድቆይ፣ መጥተህ ስትጎበኘኝ በእኔ ደስ እንዲል፣ ጸጋህን አብዛልኝ ጌታ ሆይ እባክህ። ባስቀመጥከኝ ቦታ ጸንቼ እንድቆይ፣ መጥተህ ስትጎበኘኝ በእኔ ደስ እንዲል፣ ጸጋህን አብዛልኝ ጌታ ሆይ እባክህ። ተከትሎ መሄድ ያንተን ፍለጋ ምንኛ መልካም ነው ቢበዛልኝ ጸጋ፣ አስከብሬ ልለፍ እንደ አባቶቼ ዓለምና ክብሯን ሁሉን ንቄ ትቼ፣ ዓለምና ክብሯን ሁሉን ንቄ ትቼ፣ ክርስትናን መኖር ዋጋ በመክፈል ነው። እኔ የለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም ካላበረታኸኝ፣ ታውቃለህ ጌታ ሆይ እኔ ደካማ ነኝ። ታውቃለህ ጌትዬ እኔ ሹባራቫኒ በዲጋላ ቦራንታኒ ጋሞንዱሩ ዱጉሩ ዱጉሩ ዱሩ ሼራ ባራ ካቦራን ካላራ ቦራ ካቦራ ካቦራ ባጃላራ ባራ ዘወትር በጸሎት በፊት ልደፋ፣ በውስጤ ያኖርከው እሳት እንዳይጠፋ፣ ገና ላገልግል በኃይል ተሞልቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ። ፓኒ ባጋ ባራጋ ባጋ ዳራ በጉሩ ዱጉ ዱጉሩ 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 ዱጉ ሼባራንታንዴላ ካቦራም ባኒ ባዳ ቦራ ዲና ማጋዳላ ቦራ። ላንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር መርጫለሁ። ኦሪማንዴላባ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ። አቢራ ባራ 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 ባራ። ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ጀላ ባራ ከማንተራ ከባራ ጋላራ ባረዲያ ላራ ባራ ለፈለገው ነገር መኖር አይችልም። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ፈጽሜ። ስለዚህ ፈቃድ ይሁንልኝ ውድ አባቴ፣ በሰላም በጤና አድርሰኝ ከቤቴ። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ፈጽሜ። ስለዚህ ፈቃድ ይሁንልኝ ውድ አባቴ፣ በሰላም በጤና አድርሰኝ ከቤቴ። ከህልውና የተነሳ ታላቅ ፍርሃት በጉባኤው ላይ ስለወደቀ አመሰግናለሁ። አንተ የምትፈራ ጌታ፣ የምትከበር ጌታ፣ የምትወደድ ጌታ፣ የምትሰማ ጌታ፣ በመገዛት በፊትህ እንሆናለን። ዘንበል ስላልክልን ተመስገን። ይኸው ልባችንን ከፍተናል፣ እንደወደድክ ተናገረን። እሺ እንልሃለን። ድምፅህን ላክልን ጌታ ሆይ። ሁሉ ለክብርህ ይሆን በኢየሱስ ስም አሜን። የማቴዎስ ወንጌል ምዕራፍ 1 ብዙዎቻችን እየዘለልን የምናልፈው አይነት ምንባብ ነው። በተለይ ከቁጥር 1 ጀምሮ እስከ ቁጥር 16 ድረስ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ የ42 ትውልዶችን ታሪክ ይዘረዝራል። ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ ድረስ ያለውን ትውልድ ነው የሚዘረዝረው። የ41ዱ ትውልዶች የአወላለድ ስርዓት ተመሳሳይ ነው። አንድ ወንድና አንዲት ሴት ይተጫጫሉ፣ ይጋባሉ፣ ከዛ ልጅ ይወልዳሉ። ተመሳሳይ ነው ሁሉ። የእኛም እንደዛው አይደል? እንደዛው። እና እነ ማርያምና እነ ዮሴፍም ከ41ዱ እንዳንዱ ለመሆን፣ 42ኛ ለመሆን፣ ምክንያቱም አግብቶ መውለድ ራሱ ክብር አይደል? ሳያገቡ የወለዱም አሉ፣ ዱርዬ ሆነው የወለዱም አሉ። ጨዋ ሆኖ መውለድ በራሱ ትልቅ ክብር ስለሆነ እኔም ወጋየሁ እንደ ሰው ብለው ለመዘመር ማርያምና ዮሴፍም 42ኛ ሊሆኑ ወረፋ ይዘዋል። በጨዋነት እየኖሩ ነው ያሉት። 42ኛ ሆነው ከቀጠሉ እነሱም እንደ ሌሎቹ አንቱ ተብለው ያልፋሉ። ሰማይ ግን ሌላ ፕሮግራም ነበረው። ዝም ብሎ 42ኛ ነገር የለውም ጌታ። የትላንትናውን የመድከም ልማድ የለውም ጌታ። በዚህ ቤተሰብ ላይ እግዚአብሔር አምላክ የተለየ ዓላማ ነበረው። የነሱ ፕሮግራም ወደ ጋብቻቸው ቀን ደርሶ መውለድ ቢሆንም ከነሱ ፕሮግራም በፊት እግዚአብሔር ሌላ ፕሮግራም ነበረው። ከሌላው የተለዩ ፍጥረቶች ባይሆኑም ሰማይ ግን ትኩረት ጥሎባቸዋል።
እግዚአብሔር በማርያም ላይ ዓይኑን አድርጓል። ዮሴፍም በማርያም ላይ ዓይኑን ቢያደርግም በዮሴፍ ፕሮግራም ውስጥ ከመኖር በላይ በእግዚአብሔር ፕሮግራም ውስጥ መኖር ይበልጣልና እግዚአብሔር ወደ ማርያም መጣ። ሉቃስ ወንጌል ላይ በደንብ ዝርዝር አድርጎ እንደሚናገረው ምንም እንኳ በዮሴፍና በማርያም መካከል ጸብ ባይኖርም ለመለያየት ወይም ለመቃቃር ሰበብ እየፈለጉ ያሉ ሰዎች ባይሆኑም በከነፉበት በዛ ፍቅር መካከል ጌታ ጣልቃ ገባ። የሚሻል የእግዚአብሔር ፕሮግራም በሕይወታችሁ ላይ ይሆናል። እግዚአብሔር መልአኩን ወደ ማርያም ላከና ነገራት። ጸጋ የሞላብሽ ሰላም ላንቺ ይሁን፣ ትጸንሻለሽ፣ ትጸንሻለሽ የሚል መልእክት የተለየ መልእክት አይደለም። ምናልባት በማርያም ሕይወት ትጸንሻለሽ የሚለው መልእክት የተለየ ሊሆን የሚችለው ዘመዷ ኤልሳቤጥ ብታገባም ሳትጸንስ ረጅም ጊዜ ቆይታ ስለነበር፣ okay እኔ ከመካኖቹ አይደለም ማለት ነው፣ ከዘር የወረስኩት መካንነት የለም ማለት ነው፣ ጌታ አራርቶልኛል ማለት ነው፣ በቃ ዮሴፍን እንዳገባው ልጆች ዱብ ዱብ አደርጋለሁ ማለት ነው ብላ ልታስብ ትችላለች። የእግዚአብሔር ፕሮግራም ግን ሌላ ነበር። እግዚአብሔር ግን አብሯት ሊሰራ ወዶ ነበር። ከዮሴፍ አይደለም የምልሽ፣ በተለመደው መንገድ አይደለም የምልሽ። ሰማይ ለየት ያለ ፕሮግራም ባንቺ ህይወት ላይ አለው። ይሄ ነገር በማንም ሆኖ አያውቅም። ይሄ ነገር በ41ዱ ሆኖ አያውቅም። ዛሬ ግን ባንቺ ላይ ይሆናል። ምን አይነት መወደድ ነው? ምን አይነት መመረጥ ነው? ከራስ ፕሮግራም አስወጥቶ የእግዚአብሔር ፕሮግራም ውስጥ የሚጨምር ምን አይነት ጉብኝት ነው? የጌታ ፕሮግራም ያገኛችኋል ዛሬ ማታ። በደንብ ስሙኝ፣ መልእክት ይዤ ነው የመጣሁት። ማርያም እንዴት የእግዚአብሔርን ፕሮግራም እንዳስተናገደች ነው ላሳያችሁ የምፈልገው። ደነገጠች። መልእክቱ አስደነገጣት፣ አልገባትም፣ ግራ ጋብቷታል። ግን የሚገርመው ልቧ የተዘጋጀ ነው። አንድ ጥያቄ ብቻ ነው የጠየቀችው። ዮሴፍ አውቋል ለመሆኑ አላለችም። መጀመሪያ ለሱ ንገረው አላለችም። እሱ አይደል የሚመራት? ለምን በሱ በኩል አትመጣም አላለችም። ደግሞ ከትዳር ውጪ ጸንሰው የሚገኙ ሰዎች እንዲወገሩ ሕግ ያዛል። እንዴ ብወገርስ አላለችም። እንዴ ከጸነስኩ በኋላ ተወግሬ ብገልስ ማልወልደውን ልጅ፣ እሱም ጥያቄዋ አይደለም። ውስጧ የቆረጠ ነው። ውስጧ የተዘጋጀ ነው። ከይሉኝታ በላይ ነች። ከሰው ፈቃድ በላይ ነች። የራሷን ክብር የምትጠብቅም ሴት አይደለችም። አንድ ነገር ብቻ የጠየቀችው፣ ያለ ወንድ መጸነስ አለ ማለት ነው። እኔ እኮ ወንድ አላውቅም፣ እሱን ብቻ ንገረኝ አለችው። ስራው ያንቺ አይደለም፣ ስራው የወንድም አይደለም፣ ስራው የመንፈስ ቅዱስ ነው። መንፈስ ቅዱስ በአንቺ ላይ ይመጣል።
የተለየ ነገር በሕይወትሽ መሆን ይጀምራል። መንፈስ ቅዱስ ራሱ የእግዚአብሔርን ፕሮግራም ባንቺ ሕይወት ማከናወን ይጀምራል። እንደዚህ ያለች ማርያም፣ አሜን፣ የጌታ ባሪያ እንደ ቃልህ ይሁንልኝ። ቆይ ከዮሴፍ ልማከር ሳትል እዛው ጋር እጅ ሰጠች። ለምንድን ነው ዝም ብለን ጊዜ እየገደልን ያለ ነው? ለምንድን ነው እድሜ እያቃጠልን ያለ ነው? መቼ ነው የምንኖረው ለጌታ ፕሮግራም? ሰማይ እየፈለገን እስከ መቼ ነው ሹልክ ሹልክ የምንለው? እድሜያችን 70 ቢበዛ 80፣ ከዛ በኋላ ድካም ነው። በእኛም ዘመን አልተቀየረም እሱ። ከዚቹ ከ70ዋ ላይ ለምንድን ነው የምናባክነው? ለምንድን ነው ዮሴፍ ካላወቀ የምንለው? ታስታውሱ የለ በማቴዎስ ወንጌል ምዕራፍ 14 ላይ በታንኳ እየሄዱ እያሉ ሲናወጡ ግራ ሲገባቸው የሚሞቱ ሲመስላቸው ጌታ ኢየሱስ ክርስቶስ በውሃው ላይ እየተራመደ መጥቶ አይዟችሁ እኔ ነኝ አትፍሩ ሲላቸው ጴጥሮስ አንድ ጥያቄ ጠየቀ። ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ ብሎ ጌታን ጠየቀው። ጌታ ና አለው ጴጥሮስ። ጌታ ና ሲለው እንዴ የምር ነው እንዴ? እኔ እኮ ዝም ብዬ ነበር ያልኩት አላለም። ቆይ ወንድሞችን ላማክር አላለም። ወዳጅ ጊዜ የለም። ቸል የምንልበት ጊዜ አይደለም። ምንቀልድበት ጊዜ አይደለም። የሚጠብቀን እየነደደ ያለ የመንፈስ ቅዱስ ፕሮግራም አለ። የሰማይ አይኖች በእኛ ላይ ናቸው። የእግዚአብሔር ፕሮግራም እየተጣራ ነው ያለው። ምንድነው ዝም ብሎ ጨዋ ብቻ ሆኖ መኖር? ምንድነው ዝም ብሎ ሌላውን አገልጋይ መስሎ መኖር? ይህ ነው ጸሎቴ ማይቀየረው፣ ምንም ቢሰጠኝ እጄ ማይለቀው፣ ደብቄ ያዝኩት እንደ ቀሪ ሀብት፣ ራሴን ማገኘው ሁሌ ባንተ ፊት፣ አንተን ፈልጌ ነው፣ አንተን ፈልጌ ነው፣ አንተን ፈልጌ ነው፣ አንተን ፈልጌ ነው። እኔ የምፈልገው አንተን ነው። እኔ የምፈልገው አንተን ነው። የምታስፈልገኝ አንተው ነህ። የምታስፈልገኝ አንተው ነህ። እኔ የምፈልገው አንተን ነህ። እኔ የምፈልገው አንተን ነህ። የምታስፈልገኝ አንተው ነህ። ሳኦል ሆይ እስከ መቼ አህዮቹን እየፈለግህ ትዞራለህ? አለ ጌታ። እግዚአብሔር አንተን እየፈለገህ ነው። ልብህን ከአህዮቹ ላይ አንሳ። ልብህን ከምትፈልገው ነገር ላይ አንሳ። የሰማይ አጀንዳ እየፈለገህ ነው ያለው። እድሜህ ከማለቁ በፊት የጌታ ድምፅ ወደ አንተ እየመጣ ነው ያለው።
እኔ የምፈልገው አንተን፣ እኔ የምፈልገው አንተን፣ የምታስፈልገኝ አንተው ነህ። እስከ መቼ በይሉኝታ ታስረን? እስከ መቼ አዲስ ነገር ለመቀበል ተቸግረን? እስከ መቼ ዋጋ መክፈል ፈርተን? ገንዘብ ቢጠፋብን ሰው ገንዘብ ሊሰጥን ይችላል። የተበላብንን ጊዜ ማን ይሰጥናል መልሶ? የሆነ ስራ ብናጣ የተሻለ ስራ ሌላ ሰው ሊያመቻችልን ይችላል። ይሉኝታ የበላውን ጊዜያችንን ማን ይመልስልናል? ከበድ ያለ መንፈስ በመካከላችን አለ። እንደ ቃል ይሁንልኝ አለች። ተስማምቻለሁ አለች። ተቀብያለሁ አለች። ሃሌሉያ። እስቲ ሁለት እጆቻችሁን በልባችሁ ላይ ጫኑና እንደ ቃል ይሁንልኝ በሉት ጌታ። ተስማምቻለሁ ይሁንልኝ በሉ እስቲ። ጌታ የማይፈልገው ሰው የለም። የተጣለ ሰው የለም። ተራ ኑሮ እንዲኖር የተፈረደበት ሰው የለም። መንፈስ ቅዱስ ይጣራል። መንፈስ ቅዱስ እየጮኸ ነው ያለው። መንፈስ ቅዱስ ወዴት ናችሁ እያለ ነው ያለው። እየፈለግኳችሁ እናንተ ወዴት ናችሁ እያለ ነው ያለው መንፈስ ቅዱስ። ሰው አጣሁ እያለ ነው ያለው መንፈስ ቅዱስ። ሞራ ባጋዳ ቦራ ራባራ ጋራ ቦሮ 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 ሼራ ባራ ዲያላ ቦራንታኒያ ቦራ ባራ። ሁለት እጆች ከፍ ይበሉ ባካችሁን። የመቃተት መንፈስ አለ መካከላችን። ኦ ጓዳዬን ሙላው አደባባዬ፣ ልኑር አንተን ስል ቀሪ ዘመኔ፣ ምንም አልሆንም አንተን ብያለው፣ የደህንነቴን ራስ ይዣለው፣ ልቤ ጸናልኝ አንተን በማመን፣ ፍጹም ነህ ጌታ የለብህም እንከን። ነፍሴ ትላለች አዬ ያው ተስፋዬ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን። ሹራ ባራ ባራ ገራ ባራ ባገራ ባገራ በጎሮ ዶጎ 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 ዶጎ። ፈልጌ አይደለም ከእጅህ አንድ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ፣ ከአንተ ጋር አኑረኝ ነው ጸሎቴ። ቢከፋኝ ቢደላኝ እግርህ ስር ነው ቤቴ። የምፈልገው አንተን አንተን ነው፣ እኔ የምመኘው አንተን ነው። ቦራ ባራ ጋራ ቦራ ዲጋ ቦራ ባዲ ቤራ ቦራ ጃላ ቦራ ጋባራ ባጋራ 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 ባራ ባራ። ነፍሴ የምትወድህ ሆይ ሁሉም ይቅርና አንተ ዋልክ ቤቴ።
ሁሉም ይቅርና አንተ ዋልክ ቤቴ፣ ነፍሴ የምትናፍቅ፣ ሌላው ይቅርና ብቻ ዋልክ ቤቴ፣ ሌላው ይቅርና ብቻ ዋልክ ቤቴ። ማን ነው እነሆኝ የሚል ዛሬ ማታ? እንደ ቃል ይሁንልኝ የሚል ማን ነው ዛሬ ማታ? የእግዚአብሔርን ፕሮግራም የሚያስተናግድ ማን ነው ዛሬ ማታ? የጥሪውን ድምፅ እሺ የሚል ማን ነው? እግዚአብሔር በዚህ ቤተ ክርስቲያን መካከል ሰው ፈልጓል። በዚህች ከተማ ላይ መንፈስ ቅዱስ ሰው ፈልጓል። ለፕሮግራሙ የሚገኝ፣ እጅ የሚሰጥ፣ የሚታዘዝ፣ ዋጋ ለመክፈል የተዘጋጀ፣ ከይሉኝታ የወጣ አንድ ሰው፣ የራሱን ክብር የማይፈልግ አንድ ሰው። የራሱን ፕሮግራም አበላሽቶ ለጌታ ፕሮግራም የሚገኝ አንድ ሰው። የመጨረሻ ምርጫዬ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ። ጌታ ከእንግዲህ በኋላ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ልቤን አልከፍትም ለሌላ። ወይኔ ኡራካማንቶባ እጂና ማንታራካ ቦራካ ባራጋ ባጋ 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 ቡራ ባራ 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 ባራ። የኔ ፕሮግራም ከ41ዱ ጋር የመፎካከር ፕሮግራም አይደለም አለ ጌታ። የውድድር ጉዳይ አይደለም አለ ጌታ። የመብለጥ ወይም የማነስ ጉዳይ አይደለም። የእግዚአብሔርን ፕሮግራም የማስተናገድ ጉዳይ ነው። እግዚአብሔር በብዙም ሆነ በጥቂቱ ማዳን አይሳነውም። ለእግዚአብሔር የመገኘት ጉዳይ ነው። ለምን ይሆን ከዚህ ፈቀቅ ማለት ያልቻልኩት አላውቅም። የሚሸነፍ ልብ ፈለገ ጌታ እግዚአብሔር። የሚሸነፍ ልብ ፈለገ። የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ ነገርየው ይሆናል አለ ጌታ። ለካስ የጌታን ሐሳብ ተከትሎ ኪሳራ የለም። ከራስ ፕሮግራም ወጥቶ የጌታ ፕሮግራም ውስጥ ገብቶ ውርደት የለም። እንደ ሌላው መሆን ነው የሚቀረው እንጂ ውርደት የለም። እድሜያችን ሳያልቅ በፊት መንፈስ ቅዱስ በሕይወታችን ጣልቃ ይግባልን። ማርሽ የሚያስቀይር የጌታ መንፈስ በሕይወታችን ላይ ይሆን። ቾራ ባራካ ቦራንታ። አቅጣጫ የሚያስቀይር፣ ቼላ ማጋዳ ባራጋ ቦራ ባራባ፣ ከለመድነው ነገር ዞር የሚያደርግ። ሰይጣን ጉዱ ፈላ። ብዙ ዘመን ያለ እግዚአብሔር ፕሮግራም ከመኖር አንድ ቀን በእግዚአብሔር ፕሮግራም መኖር ይሻላል። ብዙ ዘመን መኖራችን አይደለም የሰይጣንን ስራ የሚያፈርሰው፣ አንድ ቀን በእግዚአብሔር ፕሮግራም የሚኖር ሰው የአጋንንትን ምሽግ ይገለብጣል።
መታዘዛችሁ በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል ተብሎ እንደተጻፈ አንድ የሚታዘዝ ሰው የጠላትን ምክር ዛሬ ማፍረስ ይችላል። ፈልጎን መጣ መንፈስ ቅዱስ። አልተወንም፣ ቸል አላለንም። ብዙ ዘመን በራሳችን መንገድ ኖረን ሊሆን ይችላል። ሰልችቶ ተስፋ ቆርጦ አልተወንም። እሱ በደረቁ አጥንቶች ራሱ ተስፋ ቆርጦ አያውቅም። በደረቁ አጥንቶች ላይ ሕዝቅኤል እንኳ ተስፋ ቆርጧል። በሕይወት ይኖራል ወይ ሲባል እኔ አላቅም አንተ ነህ የምታውቀው ብሏል። በአጥንቶቹ ተስፋ ያልቆረጠው ጌታ አዎ ቃል አለኝ ብሎ መናገር ጀመረ። ከእነርሱ ጋር ጉዳይ አለኝ። ሌላ ሰራዊት አይደለም የማመጣው፣ እነዚህኑ አስነስቼ ታላቅ ሰራዊት አደርጋለሁ። ወረት የለብኝም፣ ተጠቅሜ ተጠቅሜ አልጥልም አለ ጌታ። ጩኽና እነሳለሁ በል እባክህ። ኧረ ከዚህ በላይ እነሳለሁ በሉ እባካቸው። ለበቀል የሚነሱ ሰዎች አሉ ዛሬ ማታ በተለየ መንገድ የጌታ አጀንዳ የሚቀመጥባቸው፣ በዓይኖቻቸው ላይ እሳት የሚቀመጥባቸው፣ እግሮቻቸው በእሳት ውስጥ የሚነከሩ ብዙ ሰዎች አሉ እዚህ ጉባኤ መካከል። ጮህና እነሳለሁ በል እባክህ። የሚቆጨው ሰው የለም ወይ? እድሜው የሚቆጨው፣ ዘመኑ የሚቆጨው፣ ጌታ የሰጠው ገንዘብ የሚቆጨው፣ ጌታ የሰጠው እድል የሚቆጨው ሰው የለም ወይ? ጩህና እነሳለሁ በል እባክህ። ፕሮግራም እንደሌለበት ሰው ዝም ብለን ሰኞ ማክሰኞ እየተጫወትን አንኖርም። ክረምት በጋ እያልን አንኖርም። አጀንዳ እንደሌለበት ሰው ይመሻል ይነጋል እያልን አንኖርም። ለየት ያለ ክብር፣ ለየት ያለ አጀንዳ፣ ለየት ያለ አደራረግ። ማነው ጮሆ አሜን የሚል? ወዳጄ ሲፈልግህ ይግባህ እንጂ። አድራሻዬ መስቀሉ ስር ነው። አድራሻዬ፣ አድራሻዬ መስቀሉ ስር ነው። አድራሻዬ መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው። ማርያም መጣችና ለዮሴፍ ነገረችው። ይህን ጉዳይ ማርያምና ዮሴፍ ብቻ እንዲያውቁ መታ ወዲያ ወደ እርምጃ ነው የገባችው። ሽማግሌ አይደለም የላከችበት፣ አላመቻመቻ ብቻ። ጌታ ሲመጣ ደንገጥ ብሎ ምላሽ መስጠት ተገቢ ነው። በቃሌ ወደሚንቀጠቀጥ እመለከታለሁ ብሏል ጌታ። ዮሴፍ ሰማት፣ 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 ሰማት። መጸነሷን ነገረችው። ሰምቶ ታዘባት፣ ምንም አላላትም። በስውር ሊተዋት አሰበ ይላል መጽሐፍ። ዮሴፍ ከኔ ውጪ ጸነሰች ብሎ መግለጥ ይችላል። ከገለጣት ትወገራለች። መግለጥ አያስነቅፈውም እሱን። ምክንያቱም ነውርን ነው የገለጠው በሱ ትርጉም። ግን መጽሐፍ እንዲህ ይላል፣ ጻድቅ ሆኖ ሊገልጣት ስላልወደደ። ጻድቅ ነኝ ብዬ ማምን ሰው ከሆንኩ በመግለጥ ማመን የለብኝም አለ። የዘንድሮ ጻድቅ ነኝ ባይ በመግለጥ አይደለም ያምነው። ዘንድሮ እኮ ጻድቅ ጻድቅ የሚጫወት ሰው እኮ ራሱን ትልቅ ለማድረግ ሌላውን በማኮሰስ አይደለም ያምነው።
ድራማ እኮ በቃን። እውነተኛ ኑሮ ናፈቀን። ጌታ የሚወደውን መኖር ናፈቀን። ሰው ብዙ ነገር ሊታገስ ይችላል። በትዳር ግንኙነት መካከል ያለን ነገር ግን መታገስ አይችልም። ዮሴፍ ግን እንዴት ዝም አለ? እንደው ለጥቂት ሰከንድ ቆም ብለን ራሳችን ብንጠይቅ፣ እንደው እኔ አሁን ሚስቴ መጥታ ከሌላ ጸነስኩ ብትለኝ እንዴ ከማጠሩ መወጠሩ የሚያሰኝ እርምጃ አልወስድም? ትሁት እንደሆንኩ ብዙ ሰው ይመሰክርልኛል። የምን ትህትና ነው ግን እዚህ ላይ አይደል? ክብ ነኝ እንደምታዩኝ። ክብ ሰው ሲንጎራደድ ምን እንደሚመስል ሳሉት። ሰው መታገስ የማይችለው በትዳር ግንኙነት መካከል ያለውን ነገር ነው። ዮሴፍ ይሄን መታገሱ ምን አይነት ጨዋ፣ ምን አይነት ልበ ሰፊ፣ አልገልጣትም፣ ይመቻት፣ እኔ ሹልክ ብዬ እሄዳለሁ። ስልኬን ከኢትዮ ቴሌኮም ወደ ሳፋሪኮም ቀይራለሁ። ሰፈር ቀይሬ ዲያስፖራ ሰፈር እኖራለሁ። ወልደ አማኑኤል አካባቢ በቃ አድራሻ ቀይራለሁ። እሷን ይመቻት። ስወጣ ስገባ ስታየኝም እንዳይጸጽታት፣ እኔም ሳያት እንዳይገነፍልብኝ በቃ ልሽሽ፣ ራሴን ልጉዳ አለ። ምን አይነት ጨዋነት ነው! ግን በጨዋ ሙድ ከእግዚአብሔር ሐሳብ እየሸሸ እንደሆነ ታውቃላችሁ። በስውር ሊተዋት ሲያስብ የመንፈስ ቅዱስን ስራ እኮ ነው እየሸሸ ያለው። ጨዋ ብቻ መሆን ምን ይሰራል? አሪፍ ብቻ መሆን ምን ይሰራል? ማይናገር ማይጋገር መሆን ምን ይሰራል? ዝም ብሎ ጨዋ ብቻ ሆኖ መሞት አይደብርም? የእግዚአብሔር ፕሮግራም እኮ ነው ዋናው ቁም ነገር። በስውር ሊተዋት ሲያስብ በተኛበት በሌሊት ህልም የጌታ መልአክ ወደ እሱ መጣና እንደዚህ አለው፣ የተጸነሰው ከመንፈስ ቅዱስ ነው። እጮኛህን ማርያምን ለመውሰድ አትፍራ። መጽሐፍ እንዲህ ይላል፣ ነቅቶም የጌታ መልአክ እንዳዘዘው አደረገ። እናንተዬ ስላልገባው ነው እንጂ ሲገባው ወዲያውኑ እርምጃ የሚወስደው ሰውየው። ልሂድ ያለው ስላልገባው ነው። ሲገለጥለት የእግዚአብሔርን ፕሮግራም ለማስተናገድ ዝግጁ ነው። አንዳንዶቻችን እኮ ካፈርኩ አይመልሰኝ አይነት ሆነናል። ረጅም ርቀት ስለሄድን መመለስ እምቢ ብለናል። ምን አለ ሲፈልግ እግዚአብሔር ለምን ከዜሮ አያስጀምረንም? ብቻ የእግዚአብሔር ፕሮግራም ውስጥ እንገኝ። ወንድሞቼ እናቶቼ፣ በእሽታ መንፈስ እግዚአብሔር ይባርከን። አሁን ጥቂት ደቂቃ በምንጸልየው ጸሎት ለጌታ በመገዛት ያልከው ይሁን እያልን እየቆረጥን ከጌታ ጋር እየተስማማን እንድንጸልይ እፈልጋለሁ። በፊቱ የቆምኩት ጌታ ምስክሬ ነው። እግዚአብሔር አምላክ በሕይወታችሁ አዲስ ነገር ማድረግ ይጀምራል። ባልጮህም መልእክት ነው፣ ግን እንዘጋጅ፣ እንዘጋጅ። እንዳይመስለን ጴጥሮስን ለብቻው ና ብሎታል። ሌሎቹ እስኪዘጋጁ ቆይ ጠብቅ አላለውም። በመጨረሻውም ዘመን አንዱ ይነጠቃል፣ አንዱ ይቀራል ብሏል። ወዳጄ ለራስህ እወቅበት፣ ለራስህ እወቅበት። የሚያስከብርህ በላይ ያለው የእግዚአብሔር ፕሮግራም ነው። ከፕሮግራሙ ውጪ ከሆንክ ተራ ሰው ነህ። ግባ ፕሮግራም ውስጥ። እንዳይመስልህ ሰው አጠገብህ ሆኖ ቢሄድ ጥቂት ምዕራፍ ነው። የሚያዘልቅህ በእግዚአብሔር ፕሮግራም ውስጥ መሆንህ ነው። መንገድ ሁሉ እኮ ቁልቁለት አይደለም። ቁልቁለት ላይ በዜሮ ማርሽ ይኬዳል። ሞተር አጥፍቶም ይኬዳል እኮ ቁልቁለት ላይ። ቁልቁለት ላይ መኪናችን ሞተር ጠፍቶ ስለሄደች ሀሌሉያ አይባልም። እኔ እንደሌላው መኪና ነዳጅ ሳላባክን ሃሌሉያ ይኸው እኮ ሽር እያልኩ ነው አይባልም። ደግሞ ዳገት አለ። ሞተሩ ላይ መምጣት አለብህ ወዳጄ፣ እግዚአብሔር ፕሮግራም ላይ መምጣት አለብህ። በራስህ መንገድ ሄደህ ለጊዜው ነገር ስለተሳካልህ እውነት እንዳይመስልህ። ሁላችን በዚህ ዘመን መጨረሻ ወደ እግዚአብሔር ፕሮግራም ውስጥ መግባት ይሆንልን።